እንደ ዓለም ጤና ድርጅት ሪፖርት በየዓመቱ ከ29 እስከ 37 ሚሊዮን የሚደርሱ ሰዎች በካንሰር በሽታ ሕይወታቸው ያልፋል። በቀጣይ 10 ዓመትም የካንሰር በሽታ 85% ሊያድግ ይችላል የሚል ትንበያ ተቀምጧል። ኢትዮጵያም ሕዝቦቿ በካንሰር ህመምና በሕክምና እጦት ከሚሞቱባት ሀገራት ውስጥ ናት። ይህን መነሻ በማድረግም የኢጋድ አባል ሀገራት በኢትዮጵያ የኢጋድ ቀጠናዊ የካንሰር ልህቀት ማዕከል እንዲገነባ በመወሰን ዛሬ የመሰረተ ድንጋይ በማስቀመጥ ግንባታውን የማስጀመሪያ መርሃ ግብር ተከናውኗል። በመርሃ ግብሩ ላይም የኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ፣ የጤና ሚኒስትሯ ዶክተር ሊያ ታደሰና የአዲስ አበባ ከተማ ምክትል ከንቲባ ወይዘሮ አዳነች አቤቤን ጨምሮ የተለያዩ ዲፕሎማቶችና ባለድርሻ አካላት ተገኝተዋል። ይህ ማዕከል ግንባታው ሲጠናቀቅ ከሀገሪቱ አልፎ ለቀጠናው እንዲሁም ለአህጉሪቱ ጥራት ያለው የካንሰር ሕክምና ለመስጠትና በዘርፉ ብቁ ባለሙያ ለመፍጠር ጉልህ አስተዋጽኦ እንደሚያበረክትም የጤና ሚኒስትሯ ዶክተር ሊያ ታደሰ ገልጸዋል።
በኢጋድ ቀጠናዎች ብቻም ሳይሆን ከዛም ባለፈ ለአህጉሩም ለታካሚዎች ጥራት ያለው፣ ደረጃውን የጠበቀ፣ ሕይወትን ሊለውጥ የሚችል የካንሰር ሕክምናን ተደራሽ ከማድረግ አኳያ፣ እንደዚሁም ዘርፉን ለማሳደግ የሚያስፈልጉ የስልጠናዎችና ምርምሮችንም ለማድረግ አልሞ እና አቅዶ የተነሳ ማዕከል ነው። ይሄ እንግዲህ እንደ ሀገር ትልቅ ለእኛም የሚያመጣው ትልቅ ፋይዳና በዚህ የብዙ ሰዎችን ሕይወት በሚያሳጣን ካንሰር ላይ የብዙ ሰዎችን ሕይወት ለመታደግ የሚችል ሲሆን፣ በአጠቃላይ ለቀጠናውም ትልቅ ለውጥ የሚያመጣ፣ ለብዙ ሰዎችም የስራ እድልን የሚፈጥር ተቋም ይሆናል ማለት ነው።
የኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁም ማዕከሉ በቀጠናው ከጊዜ ወደ ጊዜ እያደገ የመጣውን የካንሰር በሽታን ለመከላከልና ለማከም አልፎም የማከም ችሎታ ያላቸው ብቁ ባለሙያዎችን ለማሰልጠን ያለመ መሆኑንና በጤናው ዘርፍ ትልቅ አስተዋጽኦ ያበረክታል ተብሎ የሚጠበቅ መሆኑን ተናግረዋል።
ኢጋድ እንግዲህ ይሄን እያስተባበረ ነው። ትልቅ ፕሮጀክት ነው። Resource mobilize ማድረግ ጀምረናል። ይሄ እንግዲህ ይሄ ሲጠናቀቅ ለኢትዮጵያ፣ ለሪጅኑም እንዲሁም ለአፍሪካ ትልቅ ትልቅ ካንሰርን ከመከላከልና ከመዋጋት አንጻር ትልቅ አቅም ይጨምራል ብለን ነው የምናስበው።
የአዲስ አበባ ምክትል ከንቲባ ወይዘሮ አዳነች አቤቤም በበኩላቸው አዲስ አበባ ከተማ የዲፕሎማቶችና የዓለም አቀፍ ተቋማት መቀመጫ እንደመሆኗ መጠን ምቹና ተመራጭ ሊያደርጓት የሚችሉ የጤና ማዕከላትን በመገንባት የጤና ቱሪዝም መዳረሻ ለማድረግ ከተማ አስተዳደሩ በርካታ ስራዎችን እየሰራ መሆኑን ጠቅሰው ይህ ማዕከልም አንዱ ማሳያ ነው ብለዋል።
ከተማችን ከዚህ አንጻር ተመራጭ ሊያደርጋት የሚችሉ የጤና ተቋማትን መገንባት አንዱ ቅድሚያ ሊሰጠው የሚገባ ጉዳይ እንደሆነ አይተን ወስነን አዲስ አበባን የጤና ቱሪዝም ማዕከል እናድርጋት ብለን ጀምረናል። ለዚህም ነው እዚህ አሁን የምንገኝበትን በከተማችን ደረጃ 1 የተባለ መሬትን 20 ሄክታር ለዚህ ለካንሰር የልቀት ማዕከል ማቅረብ የቻልነው።
ይህን ማዕከል ለማጠናቀቅ ሁሉም ባለድርሻ አካላት ርብርብ የሚያደርጉ መሆኑን የገለጹት የኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ ማዕከሉን በሚቀጥሉት 3 ዓመታት ለማጠናቀቅ እንደሚሰራም ገልጸዋል።
ይሄ ፕሮጀክት በ3 ዓመት እናጠናቅቃለን ብለን ይሰራል። በ phase phase ነው የምንጨርሰው። ትልቅ የጤና ማዕከል ነው፣ የልቀት ማዕከል ነው እና በዚህም እኛም ተረባርበን ለመጨረስ already resource mobilize አድርገናል። እሱ እንዳጠናቀቅን ወደ ግንባታ እንገባለን።
ምክትል ከንቲባ ወይዘሮ አዳነች አቤቤም ማዕከሉ በተያዘለት ጊዜ እንዲጠናቀቅ ከተማ አስተዳደሩ ከጤና ሚኒስቴርና ከሌሎች ባለድርሻ አካላት ጋር በመሆን በጥምረት እንደሚሰራ ተናግረዋል።
እኛም እንደ ከተማ አስተዳደር ከጤና ሚኒስቴር ጋር በመሆን ፕሮጀክቱ በተባለው ጊዜ ውስጥ እንዲጠናቀቅ፣ ቶሎም ተጀምሮ በተፈለገው ፍጥነት መሄድ እንዲችል፣ ቀን ብቻ ሳይሆን ሌሊትም ጭምር ለግንባታ አካባቢው ምቹ እንዲሆን የምንችለውን ሁሉ አስተዋጽኦ የምናደርግ መሆኑን በዚህ አጋጣሚ ላረጋግጥላችሁ እወዳለሁ።
የኢጋድ ቀጠናዊ የካንሰር ልህቀት ማዕከል ግንባታ ሲጠናቀቅ የጥናትና ምርምር ማዕከል ከመሆኑም አልፎ በሀገሪቱ ብሎም በአህጉሪቱ ያለውን ጥራቱን የጠበቀ የካንሰር ሕክምና አገልግሎት ችግር በጉልህ ይቀርፋል ተብሎ ይጠበቃል።